ከዱር ቤቴ ደለጉ ያለው መንገድ በደርግ የተሰራ መንገድ ነው። እስካሁንም አንድ የአስፋልት ይህን ያህል የትራፊክ ፍሰት ያለበት መንገድ አንድም ጥገና እንኳን በየጊዜው ተደርጎለት አያውቅም።
እንዲያውም ባለፈው ስንሄድ ስምንተኛ ደረጃ ተያዘ ተባለ። አራተኛ ደረጃ የነበረው መንገድ ማለት ነው።
መስከረም 30 መኪና ይገባላችኋል ለጫርማን ተብለን ደግሞ አሁን በ system ከሌላ ቦታ ላይ እየሰራ ነው።
ተደጋጋሚ ተናግረናል። ከአቅም በላይ ነው የሚል አቅጣጫ ነው ያለው።
ዲዛይን አልቋል ተብሏል። እንግዲህ ዲዛይኑን ይዞ ክልሉ የሚሰራው ከሆነ ይሰራል ተብሎ የተያዘበት ነበረ።
አንድ አርሶ አደር ቤት እሰራለሁ ቢል 2 ዓመት ያመረተው ምርት ሽጦ እንኳ ቤት መስራት አይችልም።
ንግድ ላይ የሚሰራውና ማይሰራውን ሰው ጥናቱን መሰረት አድርጎ አጥንቶ በሰራው ልክ ግብር አለመጣል።
የአርሶ አደር ዘይት በመንፈቅ የሚመጣ አለ።
መጠኑ ግን ከፍ የማይልም ዝቅ የማይልም። ይሄም እኛ በተደጋጋሚ እየጠየቅንበት ያለንበት ሁኔታ ነው ያለ ማለት ነው።
ፍትሐዊ የሆነ ግብር ለመጣል መጀመሪያ ግብር የምንጥለው እንዴት ነው የሚለው ተገቢ ምላሽ ማግኘት አለበት።
ከ6100 ሊትር በላይ ዘይት ተይዟል።
ተልተሎ የሚሄድ ምንድን ነው? እንደ ውሃ እንደሚባለው መብራት ነው የሚሄደው። አሁንም
መብራቱ የማህበረሰቡን ዓይን ከማጥፋት ውጪ የማይጠቀምበት፣ ከጢስ ያልወጣበት።
ችግሮች እንዳሉ አካባቢው ህብረተሰብ የሚጠይቀንን እያሳወቅን ነው።
ብሩም አልቋል፣ መሬታቸውም ተነስቷል፣ መብራትም አያገኙ። ስለዚህ እነዚህ ሰዎች ባያማርሩና በህዝብ ላይ በመንግስት ላይ ሌላ ጥያቄ ባያነሱ የሚገርም አይደለም።